ጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።
ሰላም የተወደዳችሁ የፕሮግራማችን ተከታታዮች፣ ይህ ጋይዮስ ሚኒስትሪ ከኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር የሚያቀርብላችሁ የጋይዮስ ማዕድ የተሰኘ ወጣቶች ላይ ትኩረት የሚያደርግ የቴሌቪዥን ፕሮግራም ነው። እንግዲህ ሁልጊዜ እንደምናደርገው በዚህ ፕሮግራማችን ላይ አንዳንዴ እንግዶችን እዚህ ስቱዲዮአችን እየጋበዝን፣ ሌላ ጊዜ ደግሞ ዶክመንተሪ ፊልሞችን እያዘጋጀን፣ ደግሞ ወጣቶችን አስተማሪና አዝናኝ የሆኑ ነገሮችን አንድ ላይ በማከል ወደ እናንተ የምናቀርበው የተለመደው አካሄድ ነው የሚኖረን። ዛሬ ደግሞ እንግዲህ እዚህ ስቱዲያችን አንድ ወጣት አገልጋይ ጋብዣለሁ። ከእሱ ጋር መልካም ቆይታ እንደሚኖረን እርግጠኛ ነኝ። ከወዲሁ አብራችሁ እንድትቆዩ ጋብዛለሁ። እሺ፣ ከሁሉ አስቀድሜ ወንድሜ ኢዮብ ጥሪያችንን አክብረህ እዚህ ስቱዲያችን ድረስ ስለተገኘ እግዚአብሔር ያክብርልኝ ማለት እወዳለሁ። ወደ ሌላ ከመሄዳችን በፊት እኔ እንግዲህ ወዳጄም ነህ ወንድሜም ነህ፣ ብዙ ነው አብረን ያሳለፍነው። ግን ለአንተ በሚያመችህ መንገድ ለተመልካቾቻችን ራስን እንድታስተዋውቅ እድል ልስጥህ።
እሺ፣ አመሰግናለሁ ፍጽዬ። እኔ ስሜ ኢዮብ ሙሉጌታ ይባላል። ዓለም ገና ሙሉ ወንጌል ለረዥም ዓመት በወጣቶች በመምራት አገለግል ነበረ። የአንድ ሚስትና የሁለት ልጆች አባት ነኝ። ደግሞ በቴዎሎጂ በሲካሞር ዩኒቨርሲቲ ላይ ሁለተኛ ዲግሪን እየሰራሁ አለው። አሁን ደግሞ በተገኝቷል ዓለም አቀፍ የወንጌል ሚኒስትሪ ላይ ዋና ዳይሬክተር በመሆን እያገለገልኩ እገኛለሁ።
በጣም ደስ ይላል ኢዮቢ። እንደው ለመግቢያም እንዲሆነን ወደ ጌታ የመጣህበትን አጋጣሚ፣ ከዛም ቀድሞ የነበሩትን ልምምዶች እኔ ስለማውቃቸው ነው እንግዲህ ነካ ነካ ማረገብህ፣ ደግሞም ወደ አገልግሎት የተጠጋህባቸውንም ጊዜያቶችና እነዛን ነጥቦች ብትነግረን ለወጣቶች የሚጠቅመው ነገር ስለሚኖር እባክህ እስቲ አካፍለን።
እሺ፣ አመሰግናለሁ። እኔም እንደ ጢሞቴዎስ ከአያቴ ጀምሮ በጌታ ቤት የኖርነን። አያቴ በአሜሪካን ሀገር አሁንም የምታገለግል ነች። እማማ ጀማነሽ በጣም ታዋቂ ሴትዮ ናቸው። የእሳቸው የልጅ ልጅ ከመሆኔ አንጻር በጌታ ቤት ረዥም እድሜ ያሳልፈናል። እናቴም በጌታ ነች። ስለዚህ እኛ ራሳችን የምናውቀው በእግዚአብሔር ቤት ወይም ደግሞ በክርስቲያን ቤተሰብ ውስጥ እንዳደግን ነው። ያው ነገር ግን የጊዜው ልምምድና ሁኔታው የታወቀ ነው። ረዥሙን ዓመት በጌታ ቤት ውስጥ የሚኖር ግን በጌታ ያልሆነ አይነት ኑሮ የምንኖርባቸው ዘመናቶች ረዥም ጊዜ ነበሩና በነዛ ጌታን አወቅን አንልም። ቤተክርስቲያን ረዥም ዓመት የደህንነት የሰንበት ትምህርት አስተምራናለች። እንደ ተጨማሪ ደግሞ ረዥም ዓመት ደህንነት አስተምራናለች። ከዛም ደግሞ በሚያስፈልግ አቅጣጫ ማድረግ የተገባትን ልክ አድርጋለች። ነገር ግን ሁኔታና የምድር system ኡ ስለሚይዝ ወጣትነትም እድሜም ስለነበረ አብዛኛውን በእግዚአብሔር ቤት ያደገ ግን በእግዚአብሔር ያልሆነ ወጣት ሆነን ነው ያሳለፍነው አብዛኞቻችን። ስለዚህ በጌታ ቤት ኖርኩኝ ማለት አልችልም። በጌታ ቤት ኖርኩኝ ማለት አልችልም። ግን አንድ ጊዜ ወደ እግዚአብሔር ቤት ወይ ደግሞ ወደ እግዚአብሔር ተመለስኩ ብዬ የማስብበትና turning point ነው የህይወቴ ብዬ የማስበው፣ ረዥም ጊዜ በዓለም እንደ ምድራዊ አየር ጤና ነበር የተማርኩትና በጣም አስቸጋሪ ነኝ። አየር ጤና ህዝብ ሲያየኝ አሁን ሁለት አይነት ስሜት እንደሆነ አስባለሁ። ሰይጣን ነበር የምባለውና
እስቲ ትንሽ ተመልካቾቻችንም እንዲረዱት ስዕሉ እንዲኖራቸው ከዛ በፊት የነበረውን ነገር ምን አይነት ተሞክሮችና ልምምዶች ቢኖሩ ነው እንደዚህ ሰይጣን እስኪያስብል ድረስ የሚያደርሰው?
በጣም በዛ በነበረኝ ጊዜ ወጣትነት አራድነት ነው የሚመስለን እና ተስፋ ድርጅት ትምህርት ቤት ውስጥ ነው የተማርነው። ከተስፋ ድርጅት የተባረርኩበት የትምህርት ቤቱ በጣም በተቸገረ ቤተሰብም ባልሆን ግን በአቅማቸው ልክ ማሳደግ ከአቅማቸው በላይ ማስተማር ስለሚፈልጉ ተስፋ ድርጅት የሚባል ትምህርት ቤት ነበር የሚያስተምሩን እና እዛ እየተማርን ሳለ ቁማር ግቢ ውስጥ አስጀመር። ገና በልጅነት 9ኛ ክፍል or 8ኛ ክፍል እያለን ቁማር አስጀመርን እና በትንሽ የተጀመረ ቁማር ግቢ ውስጥ ተማሪዎች በሙሉ እንዲባረሩ ምክንያት ሆንን እና አንድ ቀን ይህንን ቁማር ማን የጀመረው ተባለ። የሳንቲም የልጆች ነገር እና በዛ የተጀመረ ህዝቡን አበላሸ ተብለን እኔና አንድ ጓደኛዬ በሚቀጥለው ዓመት ትምህርት ቤት እንዳይማሩ ተብለን ነው የወጣ ነው። ከዛ አየር ጤና የሚባል የህዝብ ትምህርት ቤት አለ እንደሚታወቀው፣ እዛ አስገቡን እና እዛ ገብተን ደግሞ ያ የተጀመረ ነገር ስለነበረ እንደው በዛው ባሰብንና በጫቱ ቤተሰብ ላይ ስንገባ በጌታነን ደስ የሚል ኑሮ ነው የምንኖረው። ነገር ግን ህይወቶቻችን ሙሉ ለሙሉ ሁለት ነበረ። ቤተሰቦቻችንን ላለማሳፈር እንደ ክርስቲያን act እናደርጋለን በሰፈር፣ ነገር ግን አየር ጤናና አካባቢው ላይ ደግሞ ሌላ ሁለተኛ አይነት ሰው ነን። ስለዚህ ቤተሰቦቻችን የእከሊት ልጅ የመምህር ትንኑሽ ልጅ እንዴት አይነት የሚገርሙ ናቸው እንባላለን። አየር ጤና ሴጣኖች ነው የምንባለው። ለሴቶች አንራራም፣ በጫት በምናምን በጥቃቅን በተባለ በዛን ጊዜ ባለ ሱስ ነገሮቻችን ሁሉ አጥፍተን ነበረና በ group በሚደባደቡ ጊዜ ከሁለቱም ጋር እየሆንን የማጣላትንም አገልግሎት በደንብ እናገለግል ነበረና በእንደዚህ አይነት ሁኔታ ዘመኖቻችን አልፏል። ግን ከዛ ጠንከር ያለ ህይወታችንን more ደግሞ የኔን ህይወት አበላሸው ብዬ የማስበው ከመጠጣቱም ከመቃሙም ያለፈ ቁማር፣ በጣም ከባድ የቁማር ህይወት ነበረኝ እና አየር ጤና አሁን ጂም የሚባል ህንፃ ያለበት ድሮ ታወር ነበረ። ከዛ ጀምሮ ሰበታ ድረስ ባለ ቁማር ቤቶች በሙሉ ጥሩ አይነት ስም ነበረኝ እና በነዛ ዘመናቶች ላይ አማራጭ ሳጣ ለመጀመሪያ ጊዜ ከተማዬ ውስጥ ሌሊት ላይ የቆመርኩ ገባለው። ከሰበታ ስመጣ መንገድ ላይ የሆነ ነገር ሊያጋጥመኝ እንደሚችል አስባለሁ። ያኔ እንደዚህ ትራንስፖርትን ብዙም አይገኝም፣ ጨለማ ነው። የሆነ ነገር እንዳይሆንብኝ ብዬ አማራጭ ሳጣ ለመጀመሪያ ጊዜ አለም ገና የሚባል ከተማ ላይ pool የሚባለውን ቤት ለቁማር ቤት ያዘጋጀሁት እኔ ነኝ እና ግን በነዛ ሁሉ ዘመን ትክክለኛ የእግዚአብሔር ቤት የምንመላለስ አይነት ሰዎች ነን። ያ ነው ትንሽ ጠንከር የሚያደርገው። በሚያስፈልገው ነገር ሁሉ ቤተክርስቲያን ላይ ያለን እንመስላለን። ነገር ግን ሙሉ ለሙሉ እየሰራን ያለነው የጠላትን ስራ ነበረ።
Still church ትሄዳለህ? እንደዛም እየሆነ
እንሄዳለን። እስኪብስብኝ ድረስ እሄዳለሁ። በጣም የምወደው ነገሬን እናቴ ድሮም church እንድንሄድ ስለምትፈልግ እግዚአብሔርን ደግሞ ስለምንፈራ ሳንቲም ሰታን 50 50 ሳንቲም መባ ውስጥ ክተቱ ትለናለች እና እሁድ ዕለት church የምንሄደው ያችን 50 ሳንቲም መባ ውስጥ ከተናል ብለን ለመውጣት እንጂ ለማገልገል አልነበረም። በዛ ውስጥ ግን የተነገረው የእግዚአብሔር ቃል ለካ ህይወቶቻችን ላይ አንድ ቁም ነገርን እያደረገ ነበረ። ስለዚህ ህይወቶቻችን ከሞላ ጎደል አንዳንድ ሰዎች፣ አንድ አገልጋይ በጣም የሚታወቅ ሊያስተምረን ቤት ሲያስገባ ድንገት እንደዚህ ከፍታ እህቱ ገባች። በጣም የታወቀ ነው ሰውየው እና ስትገባ ስታየኝ እኔ ነኝ ይህንን ሴጣን ምን እየዋሸ ነው አለችው። በጣም ታዋቂ ነው ማለት ስሙን መናገርም ሁሉ ይቻላል የዘጸጆን እና ስገባ ይሄ ሴጣን እስክትል ድረስ ነው። እና ከተማ ላይ በደንብ የሚታወቅ አየር ጤና ላይ ለስለስ አድርገን አንዳንድ ሰው አምቦሃ ይለናል፣ አንዳንድ ሰው ቀዝቃዛ ወላፈን፣ ምክንያቱም ሳናስቀይም ነው ብዙ ነገር የምንጎዳው። በዛ አይነት መንገድ ነው ያደግነው። ግን ጥሩ የሚመስል ሽፋን ያለው ግን ብዙ ሰዎች ቤቶቻችንን ነገር የጨረስን ሰዎች ነን።
እና ያቺ ነጥብ ወደ ጌታ የተመለስክባት ነጥብ የቷ ነች አልከኝ?
ወደ ጌታ ለመመለስ ያው ቁማር ስንጫወት በጣም ግራ ያጋባል እና በጣም ፊታችንም ስለሚያምር የቤት ልጅ ስለምንመስል ከብዙ ሰዎች ላይ ብር እንበደራለን። ምክንያቱም እንቅምበታለን ወይ የሆነ ነገር ለማድረግ ብር ያንሰናል እና ብር ስለሚያንሰን እናቴ ከምታውቃቸው ሰዎች በሙሉ ብር ተበድሬ እጠፋለሁ። እና አንድ ጊዜ ግን መውጫ አጣሁ። በጌታ ፊት ጌታ ያውቃል። እና በዚህም ሲሄድ ብሬን የሚለኝ ነው፣ በዚህም ሲሄድ ፊቱን የሚያጠቁር ነው፣ በዚህም ሲሄድ እና መጨረሻ ላይ መሄድ ሰለቸኝ። እና መሄድ ሲሰለቸኝ ያለኝ አማራጭ ቤት ውስጥ መቀመጥ ነበረ። እና እቤቴ በተቀመጥኳቸው በዛ 2 ወራት ላይ በእውነት ዘፍጥረት ጀምሮ እስከ ራእይ ድረስ አጀንዳ ይዤ ማጥናት ጀመርኩኝ። በረንዳ ላይ አልወጣሁም እና ለሽንት እወጣለሁ፣ ተመልሼ እቀመጣለሁ። እና በነዛ ሰዓቶች ላይ ውስጤ የገቡ ብዙ ነገሮች አሉ። በጣም የሚደንቀው የእግዚአብሔር ቃል ነው። ሌላ አይነት የመጣ ትንቢትን አላስታውስም። እና እዛ ቃል ውስጥ ግን ምንድን ነው የሆነው ከነዛ ጊዜ በፊትና ከዛ ጊዜ በኋላ ምንድን ነው ሲባል በጣም ይደንቀኛል። ፍጽዬ ለምን መሰለ ከዚህ የእግዚአብሔርን ቃል ካጠናሁበት ቀን በፊት የነበሯቸው ጊዜያቶች ላይ በታክሲም ይሁን በባስም ይሁን በየትኛውም ወደ ትምህርት ቤት ሲሄድ የሚሰማ የዘፈን ድምጾች ነበሩ እና በጌታ የሆንኩት እኔ ብቻ አሁን ይሆናል። በዛ ጊዜ ግን አብዛኛውን ሰው ዝም ብሎ እኔ አብሬው ነው የምዘፍነው። እንግሊዘኛ ይሁን አማርኛ ይሁን እኔ ነበርኩ የምዘፍነው። ደግሞ ሰዎችን ሳገኝ የቁማሩም ሁኔታ ከሰዎች ጋር ያገናኘኛልና የምሳደበው ስድብ ብዙ ነገር ላይ ያጠነጠነ ስድቦች ነበር የምሳደበው በእውነት። እና ከዛ በኋላ ግን ወጥቼ ያንን ነገር ማድረግ አይደለም እስከ መጨረሻ ድረስ የሚሳደብ ትንሿን ስድብ ለመሳደብ ቀድሜ ነው የማለቅሰው። ምንም ነገር ማንም ያደረገኝ ነገር የለም። ምንም የሆነብኝ ነገር የለም። የሆነው ልዩነት ያመጣው የእግዚአብሔር ቃል እውነት ሕይወት ስለሆነ ነው።
ቃል
እና በጣም ትልቅ አክብሮት አለኝ ለእግዚአብሔር ቃል እውነት። ምክንያቱም የእግዚአብሔር ቃል ሕያው ነው በሕይወቴ ስላየሁት። ከዛ በፊት የማደርጋቸውን ነገሮች ፈልጊያቸው ማምጣት እስከማልችለው ድረስ ከሕይወቴ ላይ ተነቅለዋል። አዲስ ሰው የሆንኩት በእግዚአብሔር ቃል ነው። ስለዚህ ከዛ በኋላ church ስሄድ በእውነት በጌታ ፊት ወጣቶች እየተጫወቱ እያስተማሩ ቤተክርስቲያን ውስጥ ዓለም ገና ሙሉ ወንጌል ኳስ ግቢ ውስጥ እየተጫወቱ ኳስ ከትና ማንም ሳይናገረኝ ገብቼ ኳስ አውጣለሁ እየተጸለየ ምን አይነት ንቀት እንደሆነ የመጨረሻ ደረጃ የደረስኩት በዛ ነውና።
በፊት ማለት ነው።
አዎ፣ ከዛ ከፕሮግራሟ በፊት በነበሩት ወራቶች በቃ የመጨረሻ እየደረሰ በመጣ ጊዜ እና ከዛ በኋላ ግን በጣም የሚደንቀኝ ቤተክርስቲያን ገብቼ already ሙሉ ለሙሉ ተነክቻለሁ እና መዝሙር ሲዘመር እንደ ድሮ መቆም አልቻልኩም እና እጄን አንስቼ እምባዬ ሲፈስ ሰው ሁሉ ይደነቅ ነበር በእውነት። ምክንያቱም completely ነው የሆነ ነገር ወጥቶ የሆነ አዲስ ህይወት የሚባለው ነገር ነው የገባውና ለብዙ ዘመን ሰዎችም አያምኑም ነበረ። ረዥም ጊዜ እንደዛ ነው። መሪዎች ባገኙኝ ቁጥር ከመሪዎች ሚስቶች ከሱቆቻቸው ብር ተበድሬ ያለው ስለዚህ እያመጡ ይጸልዩልኛል፣ እጃቸውን ጭነው ይጸልያሉ። ግን ምንም ለውጥ የመጣው የእግዚአብሔር ጊዜ ስለነበረ እንዳየው የተገባው maybe አንድ ነገር ነበር ለሰው እንድራራ። ስለዚህ በዛ እንዳልፍ እግዚአብሔር ግድ አደረገ። ያቺ ግን የህይወቴ turning point ነች እና አረንጓዴ አጀንዳ አለኝ ከዘፍጥረት እስከ ራእይ ያጠናሁባት እና ብዙ ከዛ በኋላ ምንትን ብያለሁ። ውስጤ ግን እግዚአብሔር መንፈስ ቅዱስ በትክክል እያስተማረ የነበረበት ነውና ብዙ ሰው ተናግሮ የማይችለውን የእግዚአብሔር ቃል ግን ብዙ መካሪዎች ያለወጡትን የእግዚአብሔር ቃል መክሮኝ ነው ህይወቴን የቀየረው። ክብር ለእሱ ይሁን።
ይገርማል ኢዮብዬ። አየህ አሁን በዚህ መካከል ያነሳናቸው ብዙ ነጥቦች ነው የምናገኘው። ተመልካቾችም ይህንን ያስተውላሉ ብዬ አስባለሁ። ለምሳሌ ቤት ውስጥ ቤተሰብ ልጆቻቸውን እንዴት ነው የሚያዩት? ተገቢውን ነገር እያደረጉ የሆነ ቦታ ላይ ሊሾልኩባቸው ይችላሉ። Church ወጣቶቻቸው እንዴት ነው የሚያዩት? Church እየመጡ ቅድም እንዳልከው የተቻለውን ነገር እየተደረገም ሊሾልኩ ይችላሉ እና እያንዳንዱን ጠጋ ብሎ መመልከት አንዳንዴ እኔ ጋም እዚህም በአገልግሎት አንተም ታውቀዋለህ፣ እንደዛ ነው። ቤተሰብ የሚያውቀው ልጅና ልጁ ያለበት ሁኔታ completely ለየቅል ነው።
የተለያየ
ቤተክርስቲያን የሚያውቀው የወጣት መሪም ሊሆን ይችላል ወጣትም ይሁንና ያ ወጣት ግን ያለበት ለየቅል ይሆናልና በጣም ቅርበት እንደሚያስፈልግ ነው አንድ ነገር አሁን ባካፈልከኝ ነገር የተረዳሁት። ሁለተኛ በጣም በቃ እምባ እስኪያመጣኝ ደግሞ ያደረገው ይሄ ብርቱ የሆነ የእግዚአብሔር ቃል ነው። በእውነት እንደው እኛ እድሉን አግኝተን ራሱ ይህንን የእግዚአብሔር ቃል የማቅረብ እኮ ሲኖረን እንዴት በታማኝነትና ብናነበው ራሱ እኮ የሚሰራ ነው። ዝም ብለን ቆመን ብናነበው ጉባኤ መካከል ራሱ ዝም ብለን ብናነበው የሚሰራ ነው።
እውነት ነው።
እንደው አንዳንድ አላስፈላጊ ነገሮች ስንመለከት በጣም ያሳዝናል። እንግዲህ አንተን ራሱ ነው ቅዱስ ቃሉ እኮ ብርቱ ነው፣ ሕያው ነው፣ የሚሰራ ነው። Challenge ያደረገ ትልቅ ነገር ነው ያገኘሁት። አያይዘህ ወደ አገልግሎት የተጠጋበትንም አጋጣሚ ንገረኝ እስቲ።
ከዛ በኋላ እንደዚህ ህይወቴ ከተለወጠ በኋላ ጓደኞቼ ማግኘት ጀመርኩኝ። አጠገቤ ያሉትን ልጆች እንገናኝ ነበር እና ስንገናኝ የሚወጣው ቃል የምናገረው ንግግሮች የእግዚአብሔርን ፕሮግራም ነው፣ በውስጥ የተቀመጠ ነገር ነው እና ስናወራ ይሄ ነገር እኮ ማለፍ አለበት፣ ለሌላ ሰው መጠቀም አለበት በሚል በዓለም ገና ሙሉ ወንጌል ላይ ትንሽ ከቆየው በኋላ ጊዜ ተሰጥቶኝ ወጣቶች እንዳገለግል እድል ተከፈተልኝ። በጣም በሚገርም ሁኔታ ረዥም ዓመት አገልግያለሁ እንደነገርኩ እና በዛ ጊዜዎች ውስጥ ጌታን የማገልገል እድል አገኘው።
በጣም እርግጠኛ ሆኜ የምናገረው መናገር የምፈልገውና ለትውልድ ትምህርት ይሆናል ብዬ የማስበው ጥሩ ጸጋ ምናምን የሚባል አይነት ስጦታ አይደለም። ማለት አለኝ ብዬ በሱ አይደለም የምመካው እና በነዛ ባሳለፍኳቸው ዓመታቶች በሙሉ ግን በጣም በታማኝነት እግዚአብሔርን አገልግያለሁ ብዬ አስባለሁ። በታማኝነት አገልግያለሁ ማለት ጌታን ወደዋለሁ፣ ከእግዚአብሔር ቃል በፊት የሆነውን ሕይወት ነግሬያቸዋለሁና ከዛ በኋላ ደግሞ የሚሆነው ማንነቴን already የሞተ ሰው ሕያው እንደሆነ ነው የማስበው። ስለዚህ ሕያው ላደረገኝ ጌታ ደስ የሚያሰኘውን ማድረግ ነው። ደስ የሚያሰኘውን ለማድረግ ደግሞ እሱ በሰጠኝ በየትኛውም ጸጋ ታማኝ ሆኖ ማገልገል ነው። አንድ ሰውም ይስጠኝ፣ 50 ሰውም ይስጠኝ ከቁጥሩ ጋር matter አያደርግም። Crusade ኦች ላይ አገልግያለሁ እስከ ኮረም ድረስ፣ ትግራይ ጫፍ ድረስ፣ በዚህም እስከ ብዙ ቦታ ሄደናል፣ አገልግለናል። ግን እሱ አይደለም ትክክለኛው አገልግሎት ብዬ የማስበው በታማኝነት የጀመርኩባት ቀን ነው እና ታማኝ አድርጎ ስለቆጠረኝ ለአገልግሎቱ እንደሾመኝ ገብቶኝ በተሰጠኝ ነገሮች ሁሉ ላይ ከዛን ጊዜ ጀምሮ ለረዥም ጊዜ ሐሙስ ሐሙስ ህይወታችን የተቀየረበት ብዙዎቻችን ዓለም ገና ላይ ያሉ ትልልቅ ሰዎች የሆኑ አሁን ላይ መጠየቅ ይቻላል። ሐሙስ ሐሙስ ላይ በጣም የሚገርም ጸሎት ነበረን እና በሱ ነው አገልግሎቴን የጀመርኩት።
በታማኝነት እዛች ፕሮግራም ላይ
በታማኝነት አመታቶች ተቆጥረዋል፣ ግን ህይወቶቻችን ብዙዎቻችን የተቀየረበት ነው። ከዛ በኋላ ነው ወጣቶች ላይም እያገለገልን ከዛ በኋላ ደግሞ ወደ እግዚአብሔር ወዳየልኝ ደግሞ ወደ ሌላ ምዕራፍ እየተሻገርኩት።
ይገርማል። እያንዳንዱ ንግግር ላይ እኔ ትምህርት እየተማርኩ ነው። የእውነት ነው የምልህ። Actually አውቃለሁ በቅርበት የምትለውንም ነገር በደንብ ነው የሚገባኝ። ግን በቃ በታማኝነት ማገልገል በተሰጠህ ቦታ ላይ በቃ እሱ ነው እየበዛ እየበዛ የሚመጣው እና በጣም ነው ደስ የሚለው። ዛሬ እንግዲህ ዋና ወደዚህ የጋበዝኩ በአንድ አቅጣጫ በደንብ እንድንነጋገር ነው። ወደሱ እየገባን ያለ ነው። ጥያቄ እንደዚህ ብዬ ላቅርብ። ተገኝቷል ምንድን ነው? ተገኝቷል ፕሮጀክት ልበለው፣ በኋላ አንተ በደንብ ታብራራዋለህ። ምን ሲሰራ ቆይቷል? ምን እየሰራ ነው? በአጠቃላይ ምንድን ነው?
እሺ፣ አመሰግናለሁ። ተገኝቷል ማለት መነሻ ሀሳቡን መጽሐፍ ቅዱስ ላይ በደንብ እንደ ቃል በቃል የምናገኝበት ሀሳብ አንደኛ ነገሥት ምዕራፍ 18 ቁጥር 8 ላይ ነው። ታሪኩን በደንብ ስናየው በንጉሥ አክዓብ ዘመን ላይ የነበረውን ነው እና ታሪኩ የማይታወቅ አንድ ቴስቢያዊ የሆነ ኤልያስ ድንገት የእግዚአብሔርን ሐሳብ ለመፈጸም ሰማያትን አዘጋና ዝናብ አይሆንም ካፌ ቃል በቀር አለ እና እግዚአብሔር የተቆጣውን ቁጣ እግዚአብሔር ያሰበውን የልቡን ሐሳብ ለማድረግ ያንን ቃል ተናግሮ ያው እንደምናውቃቸው በኮሬብ ፋፋ እየሸሸ በብዙ አቅጣጫ ሕይወቱን አሳልፏልና በነዛ 3 ዓመት ተኩል ላይ ረሃብ ነበረ፣ ችግር ነበረ። የእግዚአብሔር መለኮታዊ ጉብኝት ያላገኛቸው ሰዎች በስተቀር ከማድጋቸው ዱቄት አይገኝም ነበረ፣ ከማሰሩም ዘይት አይኖርም ነበረ። ምን ያህል ችግር እንደነበረ በደንብ ማየት እንችላለን። የረሃባቸው ጥግ መጽሐፍ በደንብ ስለሚናገር የችግራቸውን ልክ እና ከዛ በኋላ ግን መፍትሄው ምን እንደሆነ ገብቶታል አክዓብ። ያዘጋው ሰውዬ ነው ማስከፈት የሚችለው። ሰማይ ከተከፈተ ዝናብ አለ፣ ዝናብ ካለ ምድር ትረሰርሳለች፣ ምድር ከረሰረሰ ሁሉ ነገር እንደገና ይመለሳል የሚል ያውቃል። ስለዚህ ይፈልገው ነበረ። በጣም የምወደው ቃል ለመገኘት መፈለግ ስለሚያስፈልግ ይፈልገው ነበረ እና ሲያምላቸውም ትዝ ይላችኋል፣ በሀገርም በመንግስትም ፈለግን ባላገኘህ ጊዜ ለህዝቡ አምሏቸው ነበረ ይላል እና ተፈልጎ አልተገኘም። የእግዚአብሔር season ስለነበረ ምዕራፍ 18 ቁጥር 1 ላይ ሂድና ለአክዓብ ተገለጥ አለው። የጠፋው ተራ ሰው አይደለም፣ ሀገርን ያሸበረ ሰው ነው። ያሸበረው እንደ እግዚአብሔር ፈቃድ ነው። የሱ መገኘት የሱ መገለጥ ለብዙ ትውልድ ማረፍ ነው። ስለዚህ አሁን የሚፈለገው ሌላ አይደለም፣ የሚፈለገው ኤልያስ ነው። ኤልያስ ከተገኘ ነገር ይገኛል።
የእግዚአብሔር ሐሳብና ፍቃድ
ስላለበት በሱ የተዘጋ በሱ እንደሚከፈት ስለሚታወቅ ትዝ ይልሃል፣ ሳርና ምንጭ እየፈለጉ በሄዱ ጊዜ አብድዩን በሌላ በኩል አክዓብ በሌላ በኩል ለምንጭ ለጊዜያዊ የሆነ ነገር ነው ሲፈልጉ የነበረውና እግዚአብሔር ጊዜያዊውን ነገር አይደለም ለአብድዩ ያገናኘው። አብድዩ እየፈለገ ያለው ለከብቶቻቸው፣ ለፈረሶቻቸው፣ ለሳር የሚሆን ትንሽ ውሃ ያለበት አካባቢ ነው የሚፈልገው። ግጦሽ ነው የሚፈልጉት።
ግን እግዚአብሔር ጊዜው ስለደረሰ፣ season ስለበቃ፣ አመቱ ስለተፈጸመ አሁን መሰጠት ያለበት ዋናው ነው አለ። ስለዚህ በአንድ በኩል ሲፈልግ አብድዩ ምን አይነት መልካም እንደነበረ ያው ማየት እንችላለን። ኤልዛቤል ብዙዎቹን ነቢያቶች ባሳረደች ጊዜ 50 50ውን እየሸሸገ የመገበ ነውና ለእሱ ይሄ ተገለጠለት። ክብር ለጌታ ይሁን። ማለት እየተፈለገ ያለው ተራ አይደለም። አሁን እንኳን በሀገራችን ያለ ሁኔታ የሆነ መፍትሄ ቢገኝ ምን ያህል እንደምናርፍ እንደዛ በዛ ልክ ልናስበው ይገባልና በዛ ጭንቅ ውስጥ ተገኘ። ሲገኝ የተናገረው ነገር አለ እና ነገረው፣ በግንባሩ ተደፋ። የምንፈልግህ አንተ ኤልያስ ነህን እስኪል ድረስ አውቆት እንኳን በቃ እንደ ተአምር ነው የሆነው። አሁን መደፋት አይደለም፣ ያው worship ማድረግ አይደለም። አሁን የሚያስፈልገው ሂድና ለአክዓብ ተገኝቷል በል አለው። የሚፈለገው ላንተ፣ አንተ አግኝተኸኛል፣ አንተ አይተኸኛል። አሁን ግን የተቸገረ ህዝብ አለ፣ ህዝቡን የሚያስተዳድረው ደግሞ አለ። ስለዚህ ሂድና ተገኝቷል በል። ስለዚህ ተገኝቷል ልንል የተጠራን ሰዎች እንደሆነ አዲስ ኪዳን ሌላ ወሬ የለም። ተገኝቷል ነው መፍትሄው፣ ተገኝቷል። የዘላለም ሕይወት ተገኝቷል። የቋጠሮ ሁሉ መፍቻው ተገኝቷል። የተገኘው ደግሞ ብሉይ ኪዳን ላይ እንደ ኤልያስ አንድ ጊዜ ተገኝቶ ወይ ተነጥቆ የሚጠፋ የሚሄድ ወይ ደግሞ የሚሞት ሳይሆን አንድ ጊዜ የተገኘ። ትዝ ይላችሁ የለ መጽሐፍ በደንብ ሲናገር ፊልጶስን የተነገረበት ትልቅ ንግግር ነው አሁን የሚጠቅመን። ምን አለ? ሙሴ በሕግ ነቢያቶች ስለሱ የጻፉለትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል አለ። በጣም ይፈለጋል። Even ለጴጥሮስ ሲነገረው ወንድሙ እንድርያስ ሲነግረው የነገረው መሲሁን አግኝተነዋል፣ የተሰበከው ስብከት አግኝተነዋል ነው። ስለዚህ እኛ አሁን ለምድራችንም ለየትኛውም ነገር መፍትሄው ተገኝቷል። አንድ ጊዜ ተገኝቶ ለዘላለም እንደገና የማንፈልገው አንድ የተገኘ ወሳኝ የሆነ የዘላለም መፍትሄው ኢየሱስ ተገኝቷል። ስለዚህ በዚህ ልብ ትውልድን ማንሳት እንፈልጋለን። That's why ተገኝቷል ያልነው በዛ ነው። አዲስ ኪዳን ላይ ብሉይ ኪዳን ላይ ኤልያስ ተገኘ። ከዛ በኋላ እንደምናየው ውሽንፍሩ ብዙ ነው፣ ዝናቡ ሊዘንብ ነው ተብሎ ያው ከእንደገና ተአምር መጥቷል። መታረድ ያለበት ከመገኘቱ የተነሳ አሁንም ለእኛ የሚያስፈልገን መገኘቱ ነው። ይህንን ደግሞ የተገኘው ስለዚህ ሁለት ሐሳብ አንስተን ነው የጀመርነው። አንድ ለማያምኑ ሰዎች ተገኝቷል እንላለን።
መድኃኒቱ መፍትሄው ለወደቀው የሰው ልጅ ሰማይ ሲመለከተው ይሄ ነው መፍትሄው ብሎ የሰጠን ተገኝቷል ነው።
መፍትሄው yes የሰጠን ተገኝቷል። በቃ ሌላ አሁን የምንጠብቀው ሌላ የሚገኝ ሌላ አሰራር አይደለም። ተገኝቷል። ኢየሱስ ክርስቶስ የዘላለም ሕይወት የሆነው የነገር ሁሉ መፍትሄ የሆነው ሌላ የማይተካው የመጨረሻው አልፋና ኦሜጋ የሆነው ተገኝቷል። ስለዚህ ሌላ የምንጠብቀው የለም። ለምድራችንም ብንል፣ ለቤተ ክርስቲያንም ብንል፣ ለአሰራሮችም ብንል ለየትኛው መፍትሄው በእውነት ተገኝቷል። ስለዚህ አሁን የተገኘውን ኢየሱስን አይተን worship ማድረግ ብቻ አይደለም የሚያስፈልገው። አሁን ልንሰግድለት ይገባል። አሁን ልናመልከው ይገባል። ግን የተሰጠን ደግሞ ትልቅ ተልእኮ አለ። ትልቁ ተልእኮ ተገኝቷል ማለት ነው። ስለዚህ ላላመኑ ተገኝቷል እንላለን። ከዛ ግን ለአብድዩ የተናገረው ነው ወሳኝ። አሁን ተገኝቷል የሚል ህዝብ፣ ተገኝቷል የሚል ትውልድ የግድ ስለሚያስፈልገን መጀመሪያ ለሚገኘው ህዝብ ተገኝቷል በል የሚባሉ አብድዮች መገኘት አለባቸው። ኤልያስ ያለው ሂድና ተገኝቷል በል ያለው አብድዩን ነው። ስለዚህ ያገኙ ናቸው ተገኝቷል ማለት ያለባቸው። ስለዚህ መጀመሪያ መገኘት አለብን። እኛ ስንገኝ ነው ተገኝቷል ማለት የምንችለው። ስለዚህ በሁለት ላይ ነው የምንሰራው። ተገኝቷል ነው አላማችን፣ ተገኝቷል ማለት ነው። ግን ተገኝቷል ለማለት ተገኝቷል የሚል ትውልድ መሰራት አለበት ብለን በጣም እናምናለን።
ግን የሚያከናውናቸው ተግባራቶች እንዴት ናቸው? በምን አይነት መንገድ ነው ወጣቶቹን የሚያገኘው?
ተገኝቷል ተገኝቷል በል የሚል ትእዛዝ በዛ ሌሊት ላይ ነውና በጣም የሚደንቅ ሌሊት ላይ የት ሄጄ ላግኘው?
ኢዮብ አሁን ምን እያደረገ ነው? ተገኝቷል።
ወንጌል ራሱ ሁለንተናዊ ስለሆነ በልማቱ አቅጣጫ እንሰራለን፣ ደግሞ አልፈን ዋና የሆነውን የተሰጠን ወንጌል ደግሞ እንሰብካለን። ስለዚህ አሁን እየሰራን ያለነው ሁለቱንም ነው።
አትሰውርብኝ አቤቱ፣ ዝም አትበለኝ፣ ፊትህን አትሰውርብኝ። አባቴ ነህና፣ አባቴ ነህና፣ ያላንተ አልችልምና፣ ያላንተ አልችልምና። አንተ ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። አንተ ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። በልጅነቴ ላገኘኸኝ ላንተ ሳልደራደር ከሌላው ባንተ ህልውናዋ ነህና ለነፍሴ ያላንተ ያልኖር ሆነሃል እስትንፋሴ። በልጅነቴ ላገኘኸኝ ላንተ ሳልደራደር ከሌላው ባንተ ህልውናዋ ነህና ለነፍሴ ያላንተ ያልኖር ሆነሃል እስትንፋሴ።
የጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።